ዛሬ ከማን ጋር ነኝ?
ከኔ ጋር ነሽ።
ሰላም ሰላም፣ እንዴት ናችሁ የ YouTube channel ቤተሰቦች? ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉና የተለያዩ አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮውን እንደተለመደው እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁም ደግሞ like አድርጉልኝ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ አሁንም subscribe እንድታደርጉ ስል እጠይቃለሁ። ወደ ቪዲዮ።
ስነሳ ቀስ ብለህ ድምፁን ጨምረሽ።
ምንድን ነው?
ቀስ እያልክ ጨምረው ድምፁ። ይልሾ እስቲ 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 አንዴ ከመቀመጫሽ እስቲ ብድግ።
ኧረ እኔ አልችልም ባሽዬ።
ስንቱን ከመሬት እያነሳሁ አንዴ ተወዛዋዥ ብቁ ዳንሰኛ ያደረኩት። ነይ ነይ፣ አሁን ተነሽ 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 ተነሽ፣ አልሰማሽም።
እኔ አይደለሁም አባዬ።
አንተ የውሻ ልጅ።
መስመሩ ተቃጥሎ ከቆጣሪ መልሶ ነው።
ወይኔ በዛሬ ቀን ይቃጠላል።
እዚህ ሰፈር ኤሌክትሪክ የሚሰራ ሰው የለም ባሽዬ?
ወይዬ ስራዬ ምን ሆነና? Electrician እኮ ነኝ። ይቺ ገመዷ ቀልጣ እኮ ነው። በእናትሽ ሊሊሾ።
ማችለውን ነገር ነክተህ ያለ እድሜ አድርቀህ እንዳታስቀረኝ አባዬ።
አንተ ካካም ከቆጣሪ መልሰዋላ። እዚሁ ጥብስ እንዳታርገኝ።
አጥፍቼዋለሁ።
ይሄ መስመሩ short አድርጎ እኮ ነው በእናትሽ።
ሁሌ ነው የሚሾርተው አባዬ። ከየት ሰፈር ነው የገዛው ገመዱን? ሌላ ነገር አይደለም፣ contact ያደርጋል ገመዱን ነው። በሩን ክፍት አድርጎ የት ሄደው ነው አባዬ? Hello።
Hello babe።
ስራ ላይ ነኝ፣ በኋላ እደውልልሻለሁ።
አስቸኳይ ነው።
እኮ እሺ፣ አፍጥኝ አፍጥኝ። እሺ፣ ምንድን ነው?
ከዚህ በኋላ ሶስት ሆነን ልንኖር ነው።
እህትሽም አብራ ልንኖር ነው?
አይደለም። ኧረ።
እና እንዴ መብራት የለም? እነ ተሼ ጋር አለ እንዴ? ለይቶ ሄዶ ነው? አባዬ እኮ መቋጠር ጀምሯል። ከቆጣሪ አጥፍቶት ይሆናል እኮ። ቆጣሪውን check ላድርገው እስኪ።
የ3 ወር እርጉዝ ነኝ።
ኧረ እባክሽ ምን? አይ አባዬ አጥፍቶት ሄዶ ነው። ምንድን ነው የሚሸተው? ምንድን ነው? ምንድን ነው አባዬ? አዲስ style ነው ጭፈራ። ኧረ አባዬ ያዝ ያዝ ያዝ። ወይኔ ኤሌክትሪክ ይዞት ነው። ወይኔ ወይኔ።
ባሽዬ ደህና ኖት?
አለሁ አለሁ። የእኔ እናት፣ ኧረ ደህና ነኝ ደህና ነኝ።
አጥፍቼዋለሁ አባዬ፣ አይዞህ አይዞህ።
አንዴ ይችን እስቲ ያዟት ሁለታችሁም። አንዴ አንዴ።
ምንድን ነው?
Normal ያዟት አንዴ።
ኧረ እኔ አሁን ያዝኩ አባዬ፣ ጠግ
ያዙት። መጣሁ ሊሊሾ።
ወይኔ።
የሀገር ውስጥ ገመድ ነው ሊሊሾ፣ ምንም አያደርጋቸውም። አንተ የእባብ ልጆች ማን ተይዞ ማን
በላይ ዘለቀ አያስፈልገንም ወይ? አበበ አረጋይ አባገስጥ አያስፈልገንም ወይ? እስከ መቼ ነው እኛ በበለጭና በገለምሶ የሚገርም ጀዝባን ያወጣ ነው ጓዶች? ከጦር ኃይሎች ጀምሮ ጀነራል መርዕድ የመጀመሪያው ፓይለት ጀብ ነው አይደለም ወይ? ሶማሊያን ጉድ ያደረጋት። ልከሰከስ አይደለም አንድ ቡሪ ነፍቼ እመጣለሁ ባለበት አይደል እንዴ ለገሰ ወትሮ እዛው ቁጭ ባሉበት አስቅመው አንድ ነገር ያደረጉት።
በዚህ ሰዓት ነው ሜክሲኮ ጋር ተንበርክኮ ጠየቃት፣ እምቢ አለችው። በጣም ነው ያሳዘንከኝ ወንድም፣ እግዚአብሔር እናንተ ምንም አላጠፋም፣ ግን አሁን ጂም ጀምር፣ በቃ ዝም ብለህ ጂም ግባ። እግዚአብሔር በቃ ያንተ ጥፋት አይደለም፣ ትችላለህ፣ ትችላለህ። እግዚአብሔር።
በጣም ስለቸገረኝ ነው የ2 ወር የቤት ኪራይ ቢዘሉኝ።
ችግር የለውም። ለ2 ወር ቤቱን ለቀህ ከወጣ ችግር የለውም። እኔ ደግ አከራይ ነኝ።
ደግ ሲሆኑ ከዓይን ያውጡት ጋሽ።
አሜን።
ኧረ አንተ ልጅ እባክህን እባክህን ካልሲ አትስፋ። ኧረ ስለፈጠረ ዓለም እኮ አሁን globalization ላይ ነች።
ዓለም ዓለም የታች ሰፈር ነው ማዬ። አረ ይልቅ ቸኩያለሁ። በእናትሽ አንድ እግሩን አግዢ። እኔ እኮ ተናግሬያለሁ። በዚህ ልጅ ምክንያት ነው እዚህ ቤት ችጋር የሚገባው። አሁን ማን ይሙት ይሄ ካልሲ አፍ ቢኖረው አይከስም? ፖሊስ ይዞብህ አይመጣም? ኧረ እባክህ እባክህ ካልሲ እኮ ይጣላል። አታውቅም እንዴ እንደሚጣል? እንዴ አሁን ማንን ክፉ ለማስባል ነው? እሺ ግዙልኝ ግዛልኝ ብትለኝስ እኔ ለካልሲ አልሼ ነው እንዴ? እሺ ግዛልኝ።
ሰላም ሰላም፣ ለዚህ ቤት እንዴት ናችሁ?
እንዴ ቡጡቃ መጣሽ? ግቢ ግቢ፣ ቁጭ በይ እንጂ እኔ ልጅ ምን ነው? ኧረ እኔ ልገተርልሽ።
ግቢ ግቢ ቡጡዬ ግቢ። እሺ እሺ፣ ኮረኔ ልቀመጣለሁ።
እና እንዴት ነው አስቼ? ደህና ነው?
ደህና ነው። እንደውም እሱ መልእክት ልኮኝ ነው የመጣሁት። ነገ ጠዋት 3 ሰዓት እድር እንዳትቀር ብለዋል አባዬ።
3 ሰዓት በቃ እሄዳለሁ እሄዳለሁ። እሺ እሄዳለሁ።
እንዴ አንተ አሁንም ካልሲ እየሰፋህ ነው እንዴ? እንዴ?
ካልሲ? አይ አባዬ እኮ ቺን ክር መርፌ ውስጥ አስገባ ብሎ ሰጥቶኝ በዛው ስፋው አላለኝም። እና አባዬ ስውር ስፋ ወይስ እንዲሁ?
ኦ በእውነት? ኧረ ተው ኮረኔ፣ እኮ ጥሩ አይደለም እኮ ለጤናዎት። እንዴ እግር ላይ ስንት ባክቴሪያ አለ። እሱን እጃችን ወደ አፍንጫችን ስናመጣው እኮ ለጤናችን መጥፎ ነው የሚሆነው።
አዎ ምን ታደርጊዋለሽ? አይሰማም። እስቲ አንቺ ንገሪው በእናትሽ።
አዎ ተው ተው ኮረኔ፣ ሌላ ቢቀይሩ ነው የሚሻለው።
ግዙ ቢለንስ? እሺ እኛ ለእሱ አንሰን ነው እንዴ?
በቃ ለማንኛውም ደህና ደሩ። እቺ መልእክት ልነግሮት ነው የመጣሁት።
እሺ ቡጥዬ ሂጂ ሂጂ፣ በቃ ሂጂ። ሰላም ሁኚ ቡጡሽ። እሺ ቻው።
ኧረ የሆነ ነገርማ ይወሰን። አዎ መወሰንማ አለበት። ግድ ነው ግድ ነው።
ብራዘሯ ዳቦ ግዢልኛ አባቢ። አሬ ዳቦ
የገብስ ነው።
ኧረ በስመ አብ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጉግል ማድረግ አለብኝ። ሯጭ እንደዚህ የሚባል እንጃ። እኔ ስፖርት ላይ እኔ ብዙ
ጥበብ ወርቅዬ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ ነው።
መጋቢ ነው እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለምን መሰለህ መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ። ከዛ አንጻር ነው።
ፓስተር ነህ አይደለ? የኦርቶዶክስ ጠላት ነህ?
አይደለሁም።
የሙስሊም ጠላት ነህ? እስልምና አይደለህም። እሺ፣ አንድን የኦርቶዶክስ መምህር ምናምን አማኙን አይደለም ማወራህ። እኔ እኮ ዝም ብዬ አማኝ ነኝ፣ ኦርቶዶክስ ነኝ፣ አማኝ ነኝ። አሁን ምን ልሆን? ስሜ ተክለ ሃይማኖት አዳነ ነው። አማኙኝ እቀጥላለሁ፣ ዘላለም እኖራለሁ። እንደው አንድ ጥያቄ ብጠይቀኝ በነገራችን ላይ ደስ ይለኛል። እምነት እንደምታውቀው አንተ ቀያይረህ አይተኸዋል። ከኦርቶዶክስ ወደ ፕሮቴስታንት መጥተሃል። ስለዚህ የሁለት experience አለ። እኔ ኦርቶዶክስ ነኝ፣ ስፈጠርም በቤተሰቦችም አሁንም ኦርቶዶክስ ነኝ፣ ስሞትም ኦርቶዶክስ ነኝ። አንተ ቅድም እንደቀባጠርከው አይደለም ቅድም።
ስትሞትን ተወው። አይ ተወው፣ ግድ የለም።
ተወው፣ እሱ አስገዳጅ ምን ልጠመዝዘኝ ነው እጄን?
አይ መጠምዘዝ ሳይሆን ሆኖ ስለምታየው ቅርስህ ነው ይሄ ቪዲዮ።
እሱን ተወው። ግን አንተ ስነ ስርዓት ያዝ።
ነገራችን ላይ እሺ፣
በነገራችን ላይ ስነ ስርዓት ያዝ። እንዲህ አይነት ነገር ስነ ስርዓት ያዝ።
ቅርስህ ነው በቃ ይኸው።
ሎቱ ስብሐት ይባላል። እንደዚህ አይነት ነገር ሲገጥም በኦርቶዶክሳውያን ሎቱ ስብሐት ትባላለህ።
Okay በል
በቃ ምስጋና ይግባው። እንዲህ አይነት ነገር ውስጥ አለ። እምነት ግን ኦርቶዶክስነት ግን እኔ ኦርቶዶክስነቴ አንተ እንደቀያየርከው አይነት በ experience ልመሰክር የሚገባው ነገር አይደለም። አንድ መምህር ሲያስተምር ምን ሲል ሰማሁት? ምልክት ለማያምኑ ነው አለ። ለእኛ ለኦርቶዶክሳውያን ግን ምልክት አያስፈልገንም። ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በሶስተኛውን ቀን ከሙታን ተነሳ ብሎ እንደማስተማር ተአምር ከየት ይገኛል? ይሄን እኮ አምነን የምናስተምር በየዕለቱ በቅዳሴያችን በእምነታችን ምንል ነን። ከዚህ በላይ ተአምር እንዴት ሊያሳየን ትፈልጋላችሁ? እና ይሄ ማን ነው አሁን በቅርቡ ወደ ፕሮቴስታንት የሄደው እንዳልክ የሚባለው ልጅ፣ ይሄ ፈጣኑ የሚያወራው እሱ ለረጅም ጊዜ ዲያቆን ነኝ ዲያቆን ነኝ ዲያቆን ነኝ ሲያስብል ኖረ። ዲያቆን ግን አይደለም። ድቁና ማለት ምን ማለት እንደሆነ እኔ ካስፈለገ እዚህ ጋር አልነግርህም እንጂ ሂደቱን እነግርሃለሁ። እንደዛ እንደዛ እንትን ሲለ አሁን እንዳለመታደል ሆኖ አሁን ያለው በኢትዮጵያ ያለው በኢትዮጵያ ሰማይ ስር ነው የሚባለው፣ በኢትዮጵያ ምድር ላይ ልበለው እኔ ያለው ከፕሮቴስታንት ወደ ኦርቶዶክስ መግባት ነፋስ ነው። በቃ አዲስ ፈራሚ በቃ የደርቢው ምናምን ጨዋታ። ከኦርቶዶክስ ወደ ፕሮቴስታንቱ መሄድ አዲስ በቃ ከዛ ሆነ ማቁሰል፣ መወራወር፣ ከጨለማው መብራት አጥፍቼ እንደዚህ መቋሰል። ለዚህኛው ቀን ሲዘጋጅ ስለነበረ ዲያቆን ዲያቆን ይጫወት ነበር ልጁ። እሱ ልጅ አንድ ውዳሴ ማርያም፣ አንድ ጸሎተ ሃይማኖትን ቀጥ አድርገህ በላት ብትለው አይልም።
ግን ለዚህ መዘጋጀት ለዚህም ይሰራ ስለነበረ የዛሬ 15 ዓመት እኮ አባቱ ሙሉ ቤተሰቡን ይዘው ሙሉ ወንጌል እንሆናለን ብለው ተለምነው ነው የቀሩት እኮ ብሎ interview ሰጥቷል። የዛሬ 15 ዓመትን ነው ወደ ፕሮቴስታንት መሄድን ልምምድ ልጅ የነበረው ይሄ ልጅ። ስለዚህም ግን ዝም ብዬ ዛሬ ሌጣዬን ብሄድ በዛ እከስማለሁ። ስለዚህ ከዚህኛው መንደር የመጣ ነው ተብዬ ስምና ሞገስ እንዳገኝ በዚያ ልቆይ ተባለ። አሁን ተሰብሰብ ብለው እሱንም ሌሎችንም ምናምን ይደረጋል። ተመሳሳይ ይሄ ልጅም የዚህ አይነት ጨዋታ ነው የተጫወተው። ከዛ ይመጡልህና ኦርቶዶክስ ነበር፣ እኔ ጥየው መጣሁ፣ እኔ ንቄው መጣሁ የሚልን ሰው፣ በተለይ ደግሞ እንዳንተ አይነት ሰው ministry ም ፓስተር ምናምን እንደዚህ ያለኝ የሚል ሰው ሲያገኝ የእሱን ሀሳብ እንግዶች ስለሚናገሩለት አፈፍ አድርጎ ያቀርባል። ጥያቄውን በሙሉ መሪ ይሆናል። አሁን ያን ጊዜ ያቀረብከው እንደዛ ነው። ቆይ እስኪ በኋላ በመልስ ትነግረኛለህ። ዝም ብለህ። እኔ ግን ብፁዕ አቡነ በርናባስን ሳቀርብ እንግዳዬ እንኳን በኦርቶዶክስ ውስጥ ያሉ ሊቀ ጳጳስን ይቅርና በፕሮቴስታንት ውስጥ ነቢይ ነኝ ያለውን ሰው ምን ያህል ድረስ ሂጄ እንደማቀርብ አየኸኛል። ሳሪስ ምስክር ነው። Anointing Church፣ Anointing Salt፣ Anointing Church ምስክር ነው።
ትደረድረዋለህ።
ኦርቶዶክስ ሊቀ ጳጳስ ናቸው ወይ ብለህ የጠየከኝ የኛ ሰው በኦርቶዶክስ የሚሏቸው ተሐድሶም ኦርቶዶክሱም ስላሉ ያችን ጥያቄ ነው ይዛት የመጣኸው። የበራላቸው የበራ ጠማማ ጥያቄ ይሄንማ
ታዲያ ለምን አይደለም፣ ምንም ጠማማ አይደለም። በትክክል በፍጹም አይደለም፣ አይደለም፣ ትክክለኛ ነው የነገርኩህ።
እንደዚህ የ pod mic እኮ ነው ተጣመ የመጣው። ቀና ላረግ
አንተም አንጀትህ ውስጥ ጠብ ስላለ አይደለም፣ አንጀትህ ውስጥ ጠብ ስላለ አንተም በቃ ማለፍ አልፈለግክም።
የነበረን ጊዜ አብራራውልህ። ለዛ ነው አይ አይደለም እንትን ሳይሆን ኦርቶዶክስ ናቸው ወይ ምናምን አይባልም። ምክንያቱም ከኦርቶዶክስም አልፈው በመንፈስ ቅዱስ የተመረጡ ጳራቅሊጦስ እጁን አውጥቶ ሊቀ ጳጳስ አድርጎ የመረጣቸው አባት ናቸው።
ስለዚህ እሳቸው እዛ ላይ የተናገሩትን ስብከት በሙሉ ገዝተኸዋል።
የእሳቸው ሀሳብ ነው።
ይኸውልህ አየህ፣ ለዚህ ነው እኔም የፈለግኩት። አሁን ጰራቅሊጦስ የመረጣቸው ሰው ናቸው፣ ኦርቶዶክሳዊ ናቸው አልክና፣ ታዲያ አባትህ ናቸው እኮ፣ መንፈሳዊ አባት ናቸው።
አባትማ ናቸው ንግግራቸው የእሳቸው ነው።
እኮ። ስለዚህ ንግግራቸው አይደለም።
የእሳቸውን ያክል በጰራቅሊጦስ የተመረጥኩ አይደለሁም እኔ።
አይደለም። የተናገሩት ሀሳብ ትገዛዋለህ ወይ?
መግዛት ማለት ምን ማለት?
በህይወትህ ታዋህደዋለህ?
እኔ ፕሮግራም ነው የሰራሁት።
ታዋህደዋለህ ወይ?
ማዋሃድ ማለት ምን ማለት?
በውስጥ ተቀብለው ያወሩት ነገር wow!
Interview ነው የሰራሁት።
አንተ ጥያቄ ነው የጠየኩህ፣ ለህይወት ጠቅመዋል ወይ? እስቲ አንተ ለምን አትዘምርም የፕሮቴስታንት መዝሙር?
አንድ ማቀው ጵኒኤል የሚባል ልጅ ነው ሲለው የሰማሁት። የልቤን በር ያንኳኳው ሰላም ጤና ይሁን ያለው ሰው ሊያደርገኝ ወደደና ቤቴ ገባና የልቡን በር ያንኳኳው ሰላም ጤና
አቁም፣ አቁም፣ አንዴ አቁም፣ አቁም፣ አንዴ አቁም። አሎ ተክልዬ እባክህ፣ እባክህ አቁም። እኔ እንዴት ነው ተረጋግቼ ስዘምር የነበረው? አንተ ምንድን ነው እንደዚህ የሚያደርግህ?
ነው? አይ ሀሳቡን ሲል ያየሁትን ነው እንደዚህ ሲል አይቻለሁ።
ሲል ያየሁትን ትላለህ። የጠየኩ ዝማሬ ምንድን ነው እንዲህ እንዲህ የሚያደርግህ እንደዚህ?
ልጁ እንደዛ ሲል ነው ያየሁት።
ምንድን የምን ልጅ?
ጵኒኤል ይባላል።
ምንድን ነው?
ልቡን በር ያንኳኳው የጴንጤ መዝሙር አይደል ያልከኝ?
እና ታዲያ እንደዚህ ምንድን ነው ይሄ? ምንድን ነው?
እንደዚህ ነው እንዴ? ላሳይህ እንዴ ልጁን ራሱ መዝሙሩ ሲዘምር ላይ።
ምንድን ነው? ልጁን ያሳይ የምትለኝ አንተ ዘምር። እኔ ይኸው እኔ ቁጭ ብዬ ተረጋግቼ በተረጋጋ ነው። አንተ ምንድን ነው እንደዚህ እንዲህ የሚያደርግህ?
እንደዚህ ነው ሲለው ያየሁት። ይኸውልህ አብሮ ማይኩን ይዞ ልጁ አሳያለሁ ቪዲዮውን። ምናልባትም ለተመልካቾችም ከዚህ እኔ ካልኩት ጋር የዚህ የዘማሪውን የ stage performance ኡን
አንተ የ stage performance ኡን ማን ጠየቀ? እኔ ጠየኩ። በስራ አጋጣሚ የምታውቀው የወንጌል አማኞች መዝሙር አለ ወይ?
ጵኒኤል የሚባል አውቃለሁ ብዬ እኔ እኮ
ዘምር ስልህ አንተ እጅህ ምንድን ነው እንዲህ የሚለው?
መዝሙሩ እንደዛ ነው እያለ ልጁ የሚያቀርበው እንደዚህ።
ሲጀመር እኛ ይሄንን እንደዚህ ጭፈራ ምናምን የለም በወንጌል አማኝ መካከል፣ ወደድክም ጠላህም እንደዚህ ጭፈራ ምናምን አይታ
እኔ አሁን እንደዚህ ነው እኮ ይሄ ውዝዋዜ ይሄ እንደዚህ አብሮ ከመዝሙሩ ጋር ሲል አያለሁ።
ሲጀመር ዜማውንም አበላሽተዋል።
እንደሱ ድምፃዊ አይደለሁም፣ ላበላሸው እችላለሁ።
ስለዚህ ከሰማነው ነገር እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። ጌታችን ኢየሱስ ክርስቶስ በመስቀል ስራ የሰራውን ይህን የቤዛነት ሕይወት በመንፈስ ቅዱስ አማካኝነት ያገኘነውን እንዳንነጠቅ አጥብቀን እንድንጠነቀቅ ያስፈልጋል። የዛሬ 2000 ዓመት ለዕብራውያኑ ተደራሲ የተነገረው መልእክት አሁንም በዚህ ዘመን ላለ ለእኛ ክርስቲያኖችም ይሰራል። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ከጌታ ጸጋና ሰላም ይብዛላችሁ። ሁላችሁም ቅዱሳን በዓለም አቅጣጫ የምትገኙ ይህንን ቪዲዮ copy link፣ repost፣ share ማድረግ እንዳትረሱ። ከጌታ ጸጋና ሰላም ይብዛላችሁ። በድጋሚ ይህ Everlasting Christ Revelation ቤተክርስቲያን ዘውትር ረቡዕ ከ10 ሰዓት ተኩል ጀምሮ የተሰጠ የሚገኘው 10ኛ ሳምንቱን የያዘው የዕብራውያን ደብዳቤ ነው። እጅግ በጣም በምንወደው በምናከብረው ወንድማችን ነቢይ ጥላሁን አማካኝነት በመንፈስ ቅዱስ ኃይል የተሰጠ የሚገኘው ደብዳቤ እንደተለመደው ነገ ረቡዕ ከ10 ሰዓት ተኩል ጀምሮ ይሰጣል። ከኤድና ሞል ወደ ጎላጎል በሚወስደው አዲስ አበባ አዲሱ ስቴዲየም ፊት ለፊት ባለ አቢሲኒያ ባንክ 100 ሜትር ገባ እንዳላችሁ በስተግራ እንደታጠፋችሁ ቤተክርስቲያኒቱን ታገኛላችሁ። ሁላችሁም ነገ ከ10 ሰዓት ተኩል ጀምሮ መጥታችሁ ይህንን ድንቅ ጊዜ ከኛ ጋር እንድታሳልፉ በጌታ ፍቅር እንጠይቃችኋለን። በዝማሬው ዘማሪ አቤነዘር ለገሰ አብሮን አለ። ጌታ እናመልካለን፣ ወንጌል እንሰማለን። ጌታችን ኢየሱስ ክርስቶስ በቅርብ ይመጣል። ክርስቲያኖች ሁላችሁም ይህን በመንፈስ ቅዱስ አማካኝነት የዘላለም ሕይወት ያገኛችሁትን በኢየሱስ ክርስቶስ የመስቀል ስራ ቤዛነት የተከፈለላችሁን የዘላለም ሕይወትን እንዳትረሱ። ተጠንቀቁ፣ ተጠንቀቁ።
በጎቹ ያመኑ ናቸው።
በጎቹ ያመኑ ናቸው። አዎ ያመኑ ናቸው። አዎ ያመኑ ናቸው።
ፍየሎቹስ?
ምን አይነት ጥያቄ ነው የሚጠይቀው እግዚአብሔር? አሁን ወደ ገደለው ግባ brother። ፍየል
እንደዚህ አይነት ልምድ እቀፍ ያዝ ይሄን face ልታደርግልኝ ነው እምነት ይሄ የማይረባ ትርኪ ምርኪ ልምምድን አስወግዱ፣ አስወግዱ። ህይወታችሁ ቁልፍልፍ ውስጥ የሚከቱ ልምምዶች ውስጥ እንዳትሄዱ። አሁን በጣም ከዚህ በላይ ነው እየጨመረ የሚመጣው አመፅ። ተጠንቀቁ። አንዳንድ ሰዎች የሆነ ቦታ ውለው ሲመጡ ይታወቃል፣ ቤታቸው ሲበጠበጥ። የሆነ ቦታ ውለው ሲመጡ ቤታቸው spirit ኡን ይዘውት ይመጣል። የማይሆን ርምጥምጥ ነገር ውስጥ አትግቡ። ራሳችሁን ጠብቁ። አለ መንፈሳዊ ሰበብ ከተለያዩ ልምምድ ውስጥ ሚስቶቻችሁን ባሎቻችሁን እንዳይገቡ። ባለፈው ተናግሬያለሁ። በየጥጋ ጥጉ ከአጋንንት ጋር የሚለማመዱ ሰዎች አሉ። ነውር የሆነ ነገር እየተለማመዱ ያሉ ሰዎች አሉ። Circle ኣቸውን ለዩ። አዳዲስ ነገር ብቅ ብቅ ማለት ሲጀምር ይሄ ነገር ምንድን ነው በሉና በእግዚአብሔር ቃል ፈትሹ። ትክክል ያልሆኑ ነገሮች እየተለማመዱ ነው ብዙ ሰዎች። ነውር የሆነ ነገር እየተለማመዱ ነው ብዙ ሰዎች። ነግሬያቸዋለሁ። ከዚህ በፊት አንድ ሰውዬ ስራ ፈቶ ቤት ይወጣል። ሚስቱን በት ቦታ የለም እና የሆነ ቤተክርስቲያን ሄዳ ቤተክርስቲያን ተውት፣ እሱ ቤተክርስቲያን የሚለው እንትን ውስጥ አስቀምጡት። ትሄድና እዛ ሄደችበት ቦታ አምጡ እጃችሁን ከፍ አድርጉ፣ የመኪና ቁልፍ ነው የወረወረው ቅለቡ ተባለ። እንዲህ ይላል ሰውዬው፣ ቀለብን አሉ ሰዎች፣ እንዳትለቁት። ከዛ ይዛችሁ ቀጥታ ሄዳችሁ ለምትወዱት ሰው ስጡ ተባለ ማለት ነው። ሰውዬው ይዞ ሄደ። ሴትዮዋ ይዛ ሄደች። ሰውዬው ትንታ ስማ አንተ ተነሳ አለችው። ተነሳ ያዘ እውነት መስሎት እጁ ዘረጋ ረገችና ባዶ ያዘው ጨምሮ ምንድን ነው መኪና ቁልፍ ነው አልፈለግም ማለት ነው። ምን ያልፈለግም ለቤታችን እናድርግለት፣ መንፈሳዊ እገዛ አድርጉለት። በምን? በጸሎት፣ ህብረት በመምረጥ፣ የእግዚአብሔርን ቃል በማካፈል፣ ወደ እግዚአብሔር ቃል በመቅረብ፣ ህብረቶቻችን circle ኦቻችንን check በማድረግ፣ የማይሆኑ ጉርብትናዎች ካሉ፣ የማይሆኑ ልምምዶች ካሉ እነሱ cut ይላል።
ሴት እያለሁ ተደፍሬ ነበር ለአራት።
ነበርክ በፊት ህይወት?
ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት።
ይሄ ተጨማሪ እብድ አያስፈልገንም። ሰፈሩ እብድ የተሟላ እብድ አለ። ከነ መስፈርቱ ያሟላ ነው ያለው እዚህ።
የቱ ውበት ነው እንዳንቺ የተሳካለ?
Here is a question. Why we came here dot like planet, a confused planet? My mind always ask me.
መብረቅ መጥቶኝ።
400 የወሲብ ቪዲዮዎች የተለቀቁበት ኢኳቶሪያል ጊኒያዊው ከእስር መለቀቁ መቼም ከተለያዩ ሚዲያዎች እንደሰማችሁ ይሰማኛል። እሱም በተመለከተ ዛሬ ደግሞ ተጨማሪ አዲስ መነጋገሪያ ነገር ተፈጥሯል። ምንድን ነው? መረጃውን በአጭሩ አቅርብላችኋለሁ። የኢኳቶሪያል ጊኒ ባለስልጣን የነበረው ባልታዛር እንደገና የማህበራዊ ሚዲያዎች መነጋገሪያ ለመሆን መቻሉን የጋና ሚዲያዎች ዛሬ ዘግቧል። ይህ ግለሰብ ከአንድ ወር በፊት ከተለያዩ ሴቶች ጋር ግንኙነት ሲፈጽም የሚያሳዩ 400 ያህል ቪዲዮዎች ተለቀውበት መነጋገሪያ መሆኑ የሚታወቅ ነው። በዚህም ከነበረበት ስልጣን እንዲነሳ ተደርጎ እስር ቤት መግባቱ የሚታወቅ ነው። ባልታዛር በቀረበበት ክስ ላይ ጥፋተኛ አለመሆኑን ገልጾ ከሴቶቹ ጋር ግንኙነት ያደረገው በፍቃዳቸው መሆኑን በማስረዳቱ የአገሪቱ ፍርድ ቤት በነጻ ለቆታል። ይህ ግለሰብ ከእስር ከተፈታ አንድ ሳምንት የሆነው ሲሆን በተለያዩ የመዝናኛ ስፍራዎች ላይ ከሴቶች ጋር ሲዝናና የሚያሳዩ ፎቶዎችን በማህበራዊ ሚዲያው ላይ እየለቀቀ ይገኛል። ይህ እንዳለ ሆኖ በዛሬው ዕለት ደግሞ እንዳለፈው አይነት ከ50 በላይ ከተለያዩ ሴቶች ጋር በመኝታ ቤት ግንኙነት ሲፈጽም የሚያሳዩ ቪዲዮዎች መለቀቃቸው በማህበራዊ ሚዲያ በድጋሚ መነጋገሪያ እንዲሆን ማስቻሉን ጋና ፔጅ ዘግቧል።
የት ነህ ፍራውን? የት ነህ?
ዳጊሻ በህይወት ያስቀየምከውና ይቅርታ መጠየቅ የምትፈልገው ማንን ነው?
ወይ ገንዘብን።
ለምን?
ምክንያቱም በልጅነቴ ከገንዘብና ከፍቅር ፍቅርን አስበልጬ ስለተከራከርኩኝ ተቀይሞኝ ነው መሰለኝ እስካሁን ድረስ የለምና ይቅርታ በዚህ አጋጣሚ።
ዛሬ ደግሞ አሮን ከሚለው ስም ጋር የማይሄዱ የአባት ስሞችን ነው የምነግራችሁ። አንደኛ አሮን ይታገሱ፣ ሁለተኛ አሮን መሳይ፣ ሶስተኛ አሮን በጸሎት፣ አራተኛ አሮን ወራሽ፣ አምስተኛ አሮን ጉልላት፣ ስድስተኛ አሮን ስመኝ።
እኔና ሱሪ actually መንታ አይደለንም፣ የእህትማማች ልጆች ነን።
ማለት?
የእህትማማች ልጆች ነን እንጂ መንታ አይደለንም። ይህን ቀን እየጠበቅን ነው። አዎ፣ ብዙ ሰው እንትን ይላል፣ መንታ ናቸው ይለናል። ግን በአንድ ወር የምንበላለጥ የእህትማማች ልጆች ነን።
አልገባኝ።
ትውውቃችን ከሆድ ውስጥ ጀምሮ ነው። ማንም ሳያውቀው ነው የማውቀው። Father እኔ ባጠፋሁት ሁለታችንን ነው የሚገርፈው። እኔ የሰራሁትን ከ2 ቀን በኋላ እሱ ይደግመዋል። ስለዚህ ቅድመ ጥንቃቄ፣ ቅድመ ጥንቃቄ። አንድ አይነት ነገር የምንለብስበት ምክንያት ያው twins ነታችንን በደንብ አጉልቶ ያሳይልናል። ግን ዛሬ የተለያየ ሱሪ የለበስነው ከወገብ በታች ስለማንቀርጽ እኔ የማየውን ህልም እሱ ያየው ነበር። Serious እንደዚህ አይነት ነገሮች አሉ። አንድ አይነት ህልም ታያለሽ። እንደዚህ ይሄን ያክል ነው። ህመምማ ህመም፣ አዎ ህመም እሱ በታመመ ከ2 ቀን ከ3 ቀን ውስጥ በኋላ ይመጣል ወደ እኔ። ስለዚህ ምንም አማራጭ የለኝም።
አንድ ሴት በተመሳሳይ ሰዓት አፍቅራችሁ ታውቃለህ? የብዙ ሰው ጥያቄ እንደሚሆን ተስፋ አደርጋለሁ።
የመጀመሪያ ጊዜ የቀረብነው ኢቢኤስ ላይ ከዚህ በፊት ቀርበን ነበረ፣ የ string art ኣችን ስራችንን ለማስተዋወቅ እና ኢቢኤስ ራሱ የጋበዘን መንታ በመሆናችን ነው እንጂ market ኡ ላይ በጣም ብዙ art የሚሰሩ ልጆች ነበሩ። አንዱ የመጀመሪያ የተጠቀምነው ጥቅም እሱ ነው። እንዲህ ሁለት ሰው ስታይ ሁለት ሰው መስለንሻል። አንድ ነው፣ አንድ ነው፣ አንድ አይነት idea ነው የምናመጣው።
ቤተሰብ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁ አሁንም ምንም ጥርጥር የለኝም። Like ሳታደርጉ የጀመራችሁ like አድርጉ። አሁንም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።